جميل، كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. وزين النفس في أسمى فضائلها، وصن فؤادك عن إظلامه الزلل. وانهج لدربك بالإيمان منهجه، واجعل سبيل.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ ተመልካቾቻችን السلام عليكم ورحمة الله وبركاته። ይህ በየሳምንቱ የሚተላለፍላችሁ ከእውቀት ማዕድ ወይም ከዕልም ማዕድ የተሰኘ ፕሮግራማችን ነው። ባለፈው የዛሬ 15 የአላህ Subhanahu Wa Ta'ala ፍቃድ ሆኖ من لوازم الإيمان ወይም ከኢማን ግዴታዎች የተሰኘን ርዕስ በማንሳት የተለያዩ ነጥቦችን አንስተን ስናወራ ነበር። ኢንሻአላህ ዛሬም ያ ርዕሳችን ሁለተኛ ክፍሉ ይቀጥላል። من لوازم الإيمان ከኢማን ግዴታዎች የሚል ማለት ነው። እንግዲህ ሁላችንም እንደምናውቀው ኢማን ማለት በጣም ወሳኝ ነገር ነው። በምንም አይነት ነገር ልናገኝ የማንችልና بمحض فضل من الله تعالى ከአላህ Subhanahu Wa Ta'ala በሆነ ስጦታ ብቻ የምናገኘው ትልቁና እንቁን ሀብታችን ነው እና ስለዚህ ግዴታዎች ማወቅ በጣም ወሳኝ መሆኑ ከሁላችንም የሚዘነጋ ነገር አይደለም። ኢንሻአላህ ዛሬም ደግሞ እንደተለመደው ሁሉ من لوازم الإيمان የሚለውን በመያዝ አንዳንድ ነጥቦችን ከሼክ ወይም ከኡስታዝ መሐመድ ሙስጠፋ ጋር በማየት ላይ እንቆያለን። ኡስታዝ ጀዛኩሙላህ ኸይር፣ ጥሪያችንን ስላከበራችሁ ከልብ ልናመሰግናችሁ እንወዳለን። እንግዲህ ባለፈው ብዙ ነጥቦችን አንስተናል። من لوازم الإيمان ከኢማን ግዴታዎች ብለን መሰለን ለምሳሌ ያክል ኢኽላስ አንስተን በጣም ወሳኝ መሆኑን አጠር ባለ መልኩ ለማሳየት ሞክረናል። ሁለተኛ ደግሞ ኢትባዕ፣ በተለይ ደግሞ ኢትባዕ ላይ ሰፋ ለማድረግ ሞክረን ነበር እና ስለዛ ያወራን ነው ያቆም ነው። ኢትባዕ በጣም ወሳኝ መሆኑና አላህ Subhanahu Wa Ta'ala ያለ ኢትባዕ ወደሱ የተቃረቡበትን አምልኮ እንደማይቀበል አይተን ነበር። ኢንሻአላህ እንግዲህ ባለፈው ሰዓታችን አልቆብን ነው ስናወራ የነበረው ስለ ወጣቱ ስናወራ ነበር። ማለትም አሁን ያለንበት ጊዜ ውስጥ በተለይ በተለይ ወጣቱ ሱናን መያዝ እንዳለበት ነው አጥብቀን የተነጋገር ነው እና ፈውዝም ይሁን ማለት ሰላህ ማለት ነው መልካምነት የሚገኘው በዚህ በአዱንያም ይሁን በአኺራም ይሁን ለወጣቱ መልካምነት ላ የኩን ምን ፊል ኢትባዕ በኢትባዕ ወይም ነብዩን ዓለይሂ ሰላቱ ወሰላም በመከተል ውስጥ ቢሆን እንጂ እንደማይሳካላቸውና በመልካምነት ላይ እንደማይደርሱ ነው እየተነጋገርን የነበረው። ምናልባት እዚህ ላይ የምትጨምሩ ነገር ካላችሁ።
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الأمين وآله وصحبه أجمعين وبعد። ክቡራንና ክቡራት የፕሮግራማችን ታዳሚዎች አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ ረብል ዓለሚን በ15ኛው ቀን እንደገና የኛንም ህይወት ጠብቆ የተከታታዮችንም ህይወት ጠብቆ ዳግም ያገናኘን አምላክ ከምንም በላይ ምስጋና ይገባው እያለን በጀምረነው የነበረው ርዕስ በመሰረቱ በሁለት ፕሮግራም ሊቋጭ የሚችል አይደለም። ለዋዚሙል ኢማን ከተባለ በጣም ሰፊ ነው፣ ግን ጠቆም ለማድረግ ያህል ነው የጀመርነውና አሁንም እንደዚያው ነው። ጠቆም ጠቆም አድርገን ለማለፍ ነው። እንግዲህ ይህን ያህል ከተጠቆመ ውስጡ ላይ ፍላጎት ያለው ፈልጎ ያገኘዋል። ባለፈው ለወጣቶች ምን ትመክራለህ ብለከኝ ነው ምክሩን ስጀምር ሰዓት አልቋል ብለህ ነበር ያቆምከው። አሁንም ያንን ምክር ስጀምር ሰዓት አልቋል እንዳትለኝ ፈጠን ልበልና ወጣቶች ዓለማዊም መንፈሳዊም ህይወታቸው የተሳካና ያማረ የሰመረ ይሆንላቸው ዘንዳ ብቸኛው መንገድ ኢማንን መያዝ ነው። ኢማንን መያዝ ሲባል ደግሞ አላሁ ስብሓነሁ ወተዓላን በአምላክነት መገዛትና ነቢያችንን ሰለዋቱ ረቢ ወሰላሙ ዐለይሂ በነብይነት መከተል ነው። እሳቸውን ለመከተል አምላካችን አምላካችን ስለሆነ ፈጣሪያችን ስለሆነ እናውቀዋለን። መማር ያለ መማር እውቀት ቢጨምርልን እንጂ በአምላክነቱ ማንነት ጥርጣሬ አይኖርብንም። ኢላ ሻዝ ግን ስለ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ስለ እሳቸው ማንነትና ምንነት ለማወቅ እውቀት አንገብጋቢ ነገር ነውና ወጣቶች አላሁ ስብሓነሁ ወተዓላ እድሉን ሰጥቶ በተለይ በአሁኑ ዘመን በቴክኖሎጂው ዘመን ነውና ያለነው፣ በቀላሉ እውቀት በምናገኝበት ዘመን ላይ ነው ያለነው። ኸይርን የፈለገ በቀላሉ ማግኘት በሚችልበት ዘመን ላይ ነውና ያለነው። ነቢዩን ሰለላሁ ዐለይሂ ወሰለምን ለመከተል እሳቸውን ማወቅ የግድ ነው። እሳቸውን ለማወቅ ደግሞ መማር የግድ ነው። መማር ስንል ተራ አድማጮች መሆን የለብንም። ተራ አድማጭ የሆነ ሰው መጨረሻው ለሱም አይጠቅምም፣ ለህብረተሰቡም አይጠቅምም። የተማረ ከሆነ ነው የሚጠቅመውና በሁሉም ረገድ በዓለማዊም በመንፈሳዊም ህይወት ላይ serious ኦች ሆነው አላማ ኖሯቸው ስኬታማነትን በማለም እንዲማሩ ነው የምመክረው፣ በተለይ ሸርዕን።
ኸይር እንግዲህ በኢትባዕ ውስጥ ነው። አሁን ኢትባዕ ስንል ወጣቶች ላይ ኢትባዕ ወይም የነቢዩን ዓለይሂ ሰላቱ ወሰላም ሱና መከተል፣ ይህ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሱና ስንል በቃል የሚገለጽ ሊሆን ይችላል፣ በተግባር የሚገለጽ ሊሆን ይችላል፣ በእምነት መልክ የሚገለጽ ሊሆን ይችላል። በእነዚህ በሶስቱም ረገዶች ወጣቶች ተከትለው እንዲጓዙ ይህ ነገር በጣም ከባድ ይመስለኛል። በተለይ በተለይ ወጣቶች ላይ በጣም የሚከብድ ይመስለኛል። ምክንያቱም ብዙ የሚወስዳቸውና ወደ ተለያዩ ዓላማ ሊያዘናብላቸው የተዘጋጁ ጠላቶች አሉ። ከራሱ ጀምሮ ከሸይጣን ዱንያ ብዙ ነገራቶችን ማየት እንችላለን። እና እነዚህን ችግሮችን ሁሉ ተሻግረው ወደ ትልቁ ወደሚፈለገው ወደ ኢማን ግዴታዎች ለመግባት ምን ማድረግ አለባቸው?
ወደዚህ ዓለም ለመግባት ባጭሩ ዓላማ ያላቸው ሰዎች መሆን መቻል አለባቸው። ዓላማውን ያወቀ ሰው የፈለገ ቢከብደውም ቢጠናውም ዓላማ ስላለው እዛ ያለመበት ቦታ ለመድረስ ብሎ ክብደቱ አይታየውም። አቀበቱን ይወጣዋል እንደምንም፣ ቁልቁለቱንም እየተዳፋም ቢሆን ይወርደዋል እንደምንም፣ ዓላማ ስላለው።
ማለት ወጣት ነው፣ የተፈጠረበትን ዓላማ ማወቅ አለበት።
ዓላማውን ማወቅ መቻል እና ማንነታቸውን መገንዘብ አለባቸው።
ይህ ማለት ማንነታቸውን መገንዘብ አለባቸው።
አላሁ ዐዘ ወጀል እስልምና ሃይማኖትን መስጠት ማለት ለመረጠውና ለወደደው ብቻ የሚሰጠው ነው።
ሱብሃንአላህ።
ወጣቱ ደግሞ እስልምናን አላህ ሰጥቶት ከሰጠው በኋላ ተራ አማኝ ሳይሆን ያደረገው ቢያንስ ፕሮግራም እስኪከታተል በቃ ማለት ይሄ ሰው የኢማን ፍቅር የመስጂድ ፍቅር አለው ማለት ነው። ስለዚህ የኢማንና የመስጂድና መሰል ፍቅሮቹን ለማሳደግ አላማ ኖሮት የተነሳ እንደሆነ የሚገጥመው አቀበት ወደኋላ አይመልሰውምና ይከብዳል። እንኳን ይከብዳል እኮ ይከብዳል ስንል እንኳን ነብዩን መከተል አይደለም፣ ዓለማዊም ህይወት የሆነ ነገር አንተ የሆነ የምትፈልገውን ነገር ለማግኘትም ይከብዳል። ቢሆንም ግን ክብደቱ ከበስተኋላው ይዞ የሚመጣው ጥቅም ምንድነው ሲባል ጀነት ነው።
ናም ጀነት
ለጀነት ሲባል ደግሞ ብዙ ይኮናል፣ ሰዎች ህይወታቸውን ይሰጣሉ።
ኸይር እንግዲህ እንደሚታወቀው ወጣቶች የራሳቸው የሆነ የሚያንጸባርቁት ባህሪ ሊኖራቸው ይችላል። መሰለን በህፃንነታቸው ጊዜ ሊቀጡ ይችላሉ፣ ስንቆጣቸው ሊመለሱ ይችላሉ። ነገር ግን በወጣትነታችን ጊዜ በራሳችን የመብቃቃት አይነት ሁኔታ ነው የምንጸባረቀው። እስኪ ስልክ መስመር ላይ አሁን እንመለስበታለን። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም። ኡስታዝ አብዱልለጢፍ
ኸይር ወንድማችን
ጀማል እባላለሁ።
ጀማል፣ ኸይር ወንድማችን ጀማል፣ እየተነጋገረን ያለነው ከኢማን ግዴታዎች የሚል ርዕስ ነው። ምናልባት እዚህ ላይ አስተያየት ወይም ከርዕሱ ያልወጣ ጥያቄ ካለ።
አይ እና ጥሩ፣ እኔ ስለ እውቀት ምንም የለኝም፣ ምን የለም፣ ግን እነሱን ሰውዬ እንዳትወዳቅ ኡስታዛችን እንዳትሰዱት እንዳትለቁት አደራ ለማለት ያክል።
ኸይር ጀዛከላህ ኸይር። ስልክህ ብዙም አይሰማኝም።
አይሰማም።
ይሰማል አሁን።
ኡስታዛችን ያሉት እንዳትለቁብን ያለን
ኸይር ኸይር ጀዛከላህ ኸይር።
የብዙ ሰው አስተያየት ብዙ ነው፣ በተሰባስበን ነው።
ባረከላህ ፊክ ወንድማችን፣ ባረከላህ ፊክ ወንድማችን ጀማል፣ ለተሳትፎህ በጣም ከልብ እናመሰግናለን። እና ወጣቶች በራሳቸው የመብቃቃት አይነት ሁኔታዎችን ሲያንጸባርቁ እዚህ ጋር ነብዩ ዓለይሂ ሰላቱ ወሰላም መንገድ አድርጎልሃል ነው፣ በዛ መንገድ መጓዝ አለብህ ማለት ነው እያላችሁ ያላችሁት። ባረከላሁ ፊኩም። እንግዲህ እዚህ ጋር ብዙ ማንሳት የምንችላቸው አንዳንድ ነጥቦች ሊኖሩ ይችላሉ። በእርግጥ ካለን ሰዓት አንጻርና ብዙ የምናያቸው ነጥብ ከመኖሩ አንጻር ነማዚጅ የሚለውን በኋላ ላይ ምናልባት ሰዓት ካለን ልናየው እንችላለን። ለወጣቶች ምሳሌ ሊሆኑ የሚችሉ ሰለፎች ብዙ ሰለፎችን ማንሳት እንችላለን። ነገር ግን ከሰዓት አንጻር ኢንሻአላህ ማንሳት የምንችል አይመስለኝም። ኢንሻአላህ መጨረሻ ላይ እናያለን። ሌላው ደግሞ መካነቱ ሰለፍ ፊ ሱና፣ ሰለፎች እንግዲህ ያለፉት ሰዎች አስለን እስኪ ይሄን ደግሞ ወደዚህ ከመሸጋገሬ በፊት ሰለፍ ስንል ምን ማለት ተፈልጎ ነው? እነማን ናቸው ሰለፍ የምንላቸው ሰዎች? ከዛ በኋላ ወደዛኛው መሸጋገር እፈልጋለሁ።
ናም ዛሬ ደስ ያለኝ ወትሮውን እኔን ነበር ስልክ መጣ ብለህ ስታቋርጥ የነበረው፣ ዛሬ ደግሞ አንተን አቋረጠህ ስልክና ብድሬን ከፍያለሁ ማለት ነው። ሰለፍ ብለን የምንላቸው ከሰሓባ ጀምሮ ታቢዒንን ይዞ ታቢዒ ታቢዒንን ይዞ የመጣ መንገዳቸው ትክክል የነበሩ ሳሊሕ በመባል የሚታወቁ ቀደምት ታላላቅ ዑለማዎችና ሳሊሆች ሰለፍ በመባል ይታወቃሉ። በደረጃ በመሰረቱ ኸለፍ ሰለፍ እያለ ይለያያልና እነዚህን ነው አሁን የተቀሰደው ይመስለኛል የሰለፎችን ስም።
ይለያያል። ኸይር እንግዲህ አሁን እነሱ ይሄ እንግዲህ ሱና ማለት የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው። ወደ ነቢዩ ዓለይሂ ሰላቱ ወሰላም የበለጠ የሚቀርቡት የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች ናቸው። በመጀመሪያ ደረጃ እንዳላችሁም በሰለፍነት የሚጠቀሱት ሰሓባዎች ናቸው። ሰሓባዎች ዘንድ ይህ ሱና ምን ያክል ቦታ አለው?
ሰሓባዎች ዘንድ ሱና ምን ያክል ቦታ አለው ስለሚለው ባጭሩ ሐያታቸውን ለሱና ሰጥተው ነበረ።
ሱብሃንአላህ ሙሉ እነሱ ሱና ናቸው ማለት ነው።
በቃ ሱና ናቸው። ባጭሩ ሐያታቸውን ለሱና ሰጥተዋልና እነሱን መከተሉ በራሱ ሱና ሆኖ ነው የመጣው።
ሱና ነው።
ለምን በቃ ሱናን ተግባራዊ አድርገውት ነበር። ወካነ ኹሉቁሁ ልቁርአን ተብሎ አይደል ነብዩ ሰለላሁ ዐለይሂ ወሰለም ወካነት ሐረካቱሁም ወሰከናቱሁም ኩለሃ ሱና፣ እያንዳንዷ ረዲየላሁ ዐንሁም አጅመዒን።
አልቁርአን ሱና ረዲየላሁ ዐንሁ
አንድ ታሪክ ወይም አንድ ምሳሌ እናንሳ። ኢብኑ ዓባስ አብዱላህ ኢብኑ ዓባስ ረዲየላሁ ዐንሁ ወአርዳህ ይህን ሐዲስ አስተላልፈውታልና يقول رأى رسول الله صلى الله عليه وسلم خاتما من الذهب في يد رجل صلوات ربي وسلامه عليه وعمد إليه فقال ونزعها ثم قال أنكم تعمدون إلى نار أو تدعون نارا في أيديكم وما أشبه ذلك وطرحها ثم ذهب النبي صلوات ربي وسلامه عليه إلى ابن عباس وقيل لذلك الصحابي خذه وانتفع به فقال والله لا آخذه إن أن رسول الله صلى الله عليه وسلم طرحه ብለዋል ይላሉ።
ሰለላሁ ዐለይሂ ወሰለም ሱብሃንአላህ። አይ ኸይር፣ እስኪ ስልክ መስመር ላይ አለ። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር እህታችን አልሐምዱሊላህ።
እንዴት ናችሁ?
ሚን ለዋዚም ልኢማን ወይም ከኢማን ግዴታዎች የተሰኘን ርዕስ ነው ይዘን እየተነጋገርን ያለነው። ምናልባት እዚህ ላይ ጥያቄ ካለሽ ወይም የምትሰጪን አስተያየት ካለሽ።
ኢንሻአላህ እርሳችሁ ደስ ይላል። ግን ማለሽ ባለ በቅርብ ጊዜ ሼክ መሐመድ ሙስጠፋና ሼክ መሐመድ ሐሚድ የጀመሩት ርዕስ አለ። እሱን ኢንሻአላህ በተከታታይ ከመግሪብ በኋላ ብታቀርቡልን፣ ቀን ማታ ጠዋት ጠዋት ከሆነ እኛ አንሰማውም። ሁለተኛ ደግሞ ገድለ ነቢያት በፊት ይቀርብ ነበረ፣ ማለት ሰው ሁሉም ቴሌቪዥን ያገኝ ነበር። አሁን ግን ጀዋል በራሱ በእጁ ባለው በኢንተርኔት አማካኝነት ስለሚጠቀም ከብዙ ሀገሮች በ group ስለምንማር ከኩዌት ከዱባይ እንደዚህ ስለምንጠያየቅ ያ ትምህርቱ ቢደገም መግሪብ ላይ ቢደገም ሁሉም ሊከታተል ይፈልጋል። በሼክ መሐመድ ሐሚድ ያለው
ኸይር እህታችን አስተያየትሽ በጣም እናመሰግንሻለን።
ማለሽ አንዱ ደግሞ በሼክ አብዱልመጂድ የቀረበ ቤተሰቦቻችሁ ከተሳጠብቆ ምንም በተከታታይ አይቀርብም፣ አልፎ አልፎ ይቀርባል። እኛ የምናገኝ ብቻ ቅዳሜ በሳምንት አንድ ቀን ነው አልፎ ነው የምናገኝ። ያው መግሪብ ላይ ነው፣ ብዙ ሰራተኛ ስለሆነ መግሪብ ነው የሚገኘው። እነዚህ ትምህርቶቹን በተከታታይ ብታቀርቡልን ማለሽ ከይቅርታ ጭምር።
ኸይር ኢንሻአላህ አስተያየትሽን ተቀብለናል።
እና
ባረከላሁ ፊኪ።
ሼክ መሐመድ ሐሚድና ሼክ መሐመድ ሙስጠፋ በጣም ሰላምታ እናደርሳለን። ሁሉም ዑለማዎቻችን እንዲመጡልን ኢንሻአላህ ባላህ ፍቃድ ተስፋ እናደርጋለን።
ባረከላሁ ፊክ፣ ባረከላሁ ፊክ፣ ጀዛከላሁ ኸይር፣ ባረከላሁ ፊክ።
አላህ ይጠብቅሽ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ኸይር እንግዲህ ኢብን አባስ ረዲየላሁ ዐንሁ ያን ሐዲስ እየዘገቡ ነበር።
አይ ነው ናም
ያን ሐዲስ ግን በአረበኛ ብቻ ነው ያነበባችሁት። ወደ አማርኛ መቀየርም አለበት።
በአማርኛው መድገሜ አይቀሬ ነው ኢንሻአላህ። በአማርኛ አይደል የምናወራው? ናም ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሰውየው እጅ ላይ የወርቅ ቀለበት አዩና ወንድ ልጅ ሐርና ወርቅ የመሳሰሉትን መጠቀም አይፈቀድለትም አይደል?
አይፈቀድም።
እና ያንን አዩና እናንተ እጃችሁ ላይ የእሳትን ፍም ለማድረግ ይቃጣችኋል ወይ ብለው ንጥቅ አድርገው ወረወሩት ሰለላሁ ዐለይሂ ወሰለም።
እሳቸው ሄዱ እንደዛ ብለው። ያኔ ሰሐቢዩም ምን ብለው አሉት? አንሳና ተጠቀምበት አሉት።
ማለት ይሸጠዋል፣ ገንዘቡን ይጠቀምበታል ወይም ለሚስቱ
ይሸጠዋል፣ ለሚስቱ ይሰጣል፣ ለልጆቹ ይሰጣል፣ ሀዲያ ይሰጣል፣ ለሴቶች ብዙ ነገር ማድረግ ይቻላል።
ኸይር
አላኩል ያህል አንሳና ተጠቀምበት ብለው ሲሉት ምን ብሎ መለሰላቸው?
አሉት።
በመማል መለሰ። ወላሂ ላ አኹዝሃል፣ በፍጹም አላነሳውም አለ።
ሱብሓነላህ አልወስድም።
ሊአነ ረሱለላሂ ሰለላሁ ዐለይሂ ወሰለም ጠረሐሃ፣ እሳቸው የወረወሩትን ነገር እንዴት አድርጌ ነው ማነሳው ብሎ አለ።
ሱብሓነላህ
ተዐዱብ አሁን አንስቶ ቢጠቀም ሐራም አይደለም፣ ግን ነብዩ ወርውረውታልና እሳቸው የወረወሩትን ማንሳቱ አደባ።
ሐራም አይደለም።
ይሄ በቃ እነዚህ ሰዎች ሀያታቸው ሱና ነው ማለት አይቻልም?
ሱብሓነላህ
ይቻላል። እና እንደዚህ ነበሩ ስነ ምግባራቸው ነው።
ኸይር።
ናም
ምናልባት እዚህ ላይ ቀውላቸው ማለት ለሱና የሰጡት ቀውል ይኖር ይሁን ሰሓባዎች
ናም አኪድ ይኖራል። ጥሩ አስታወስከኝ። እንደዚሁ ዓብዱላህ እብኑ መስዑድ ረዲየላሁ ዐንሁ ወአርዳህ ቀታዳ ረዲየላሁ ዐንሁ አስተላልፈዋል።
መስዑድ
ኢብኑ መስዑድ የሚሉት በጣም ጠንካራ የሆነ መልእክት አለ። ይህንን መልእክት ሁላችንም ተረድተነው ተግባራዊ አድርገነው በነበረ ሱናን ለመከተልና ሰለፎችን ለመከተል የሚረዳ ወይም በቂ በቂ የሆነ ነው።
በቂ ነበር። ይሄ ሱብሓነላህ
ሌላ ሌላ ትምህርት ምናልባት ላያስፈልግ ይችል ይሆናል። ምን ብሎ ይላሉ? በተርቲብ እንሄድና መን ካነ ሚንኩም ሙተአሲየን ፈልየተአሳ ቢአስሓቢ ረሱሊላሂ ሰለላሁ ዐለይሂ፣ እናንተ አርአያ ማድረግና መከተል የፈለጋችሁ እንደሆነ የነቢዩን ሰለላሁ ዐለይሂ ወሰለምን ሰሓባዎች ተከተሉ ይበቃችኋል አሉ።
ሰለላሁ ዐለይሂ ወሰለም ተከተሉ
እሺ ጠይብ። ከዚያ በመቀጠል ማንነታቸውን መዘርዘር ጀመሩ። ፈኢነሁም ካኑ አበረ ሃዚሂ ልኡማ ቁሉበን፣ እነዚህ ሰዎች እኮ ቀልባቸው ከዚች ኡመት በሞላው ቢታይ የነሱ ቀልብ ጽድትና ንጽት ያለ ቀልብ ነው።
ቁሉባ
አንድ ሁለተኛ ወአዕመቁሃ ዒልማ፣ በእውቀት ረገድ ደግሞ ዝም ብሎ ጥራዝ ነጠቅ እውቀት አይደለም ያላቸው።
ዒልመን
የሆነች ነገር አንብቦ ወይንም ሰምተው አይደለም። ከነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ እንቁ የሆነውን እውቀት ተቀብለዋል።
ናም
ስለዚህ በጣም ጥልቅ የሆነ እውቀት ያላቸው ሰዎች ናቸውና አውቀው ነው የሚሰሩት አሉ። ወአቀሉሃ ተከሉፋ፣ አቀሉሃ ተከሉፋ የምትለዋ ልናሰምርበት የሚገባ ነው። አንዳንድ ጊዜ የታዘዝነው እዚህ ጋር ሆኖ በተለይ ወጣቱ የታዘዘው እዚህ ጋር እያለ ባልታዘዘው ነገር ሲለፋ ሲደክም ታየዋለህ።
ራሱን ይጠምዳል።
ይሄ ተከሉፍ ተብሎ ይባላል። ሸሪዓችን ያዘዘው ነገር እኛን በማይጎዳና ከአቅም በላይ ያልሆነን ነገር ነው ያዘዘን።
ናም
ለምሳሌ ልበልህ፣ ሀጅ ሄደሃል? ሀጅ ሄደሃል?
ሐጅ አልሄድኩም፣ ኢንሻአላህ ግን እሄዳለሁ።
አልሄድክም። ኢንሻአላህ አንተንም ሆነ ተመልካቾቻችንን ሀጅ ደግሞ ደጋግሞ አላህ ያስደርጋቸው፣ ያደረጉት ደግሞ በቃችሁ አይበላቸውና ሀጅ በምታደርግበት ጊዜ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ወቀፍቱ ሃሁና ወልዓረፈቱ ኩሉሃ መውቂፍ ብለዋል።
ኸይር መውቂፍ
ወጣቱ ጉልበት ስላለው ዱዓ ማድረግ ዚክር ማድረግ ሲገባው እዛ ተራራ ላይ ለመውጣት ሲለፋ ሲደክም ምን ብለታ እንደነዚህ አይነት ነገሮች ተከሉፍ በመባል ይታወቃሉና ሰሃባዎች ተከሉፍ አልነበረባቸውም።
ተከሉፍ ይባላል።
ዒባዳ ተከሉፍ አይደለም የሚፈልገው፣ ሰላህ ንያ ነው የሚፈልገው፣ ኢትባዕ ነው የሚፈልገውና ወአቀሉሃ ተከሉፈን ብለው አሉ። ሌላ ወአቅወሙሃ ሀዲያ፣ ነቢዩን በመከተሉ በኩል ደግሞ ጠንካራዎች ናቸው። አንዳንድ ጊዜ አይደለም የሚከተሉት ወይም የሌላውንም አራ እና አመለካከት እየጨማመሩ አይደለም የሚከተሉት፣ ነቢዩን ብቻ ነው ጥርት አድርገው ነው የሚከተሉትና ሀዲያቸው አቅወም ነው፣ ቀጥ ያለና straight የሆነ ነው።
ጥርት ያለውን የነቢዩን ሰለላሁ ዐለይሂ ወሰለም ሱና
ወአሕሰኑሃ ሓላ፣ በማንነትም ስታያቸው ምርጦች ናቸው፣ ሓለታቸው ምርጦች ናቸው።
ሱብሓነላህ
ጠይብ ቀውመን፣ ሌላ ደግሞ መስፈርታቸው ነው። ቀውመን እኽታረሁም ላሁ ዐዘ ወጀል ሊሱሕበቲ ነቢይህ፣ ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ እንዲጎዳኙና የእሳቸው ባልደረባ እንዲሆኑ አላህ የሚመርጣቸው ሰዎች ለነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ማንነት የሚመጥኑ ናቸው።
ነቢይ
እሳቸውን መከተል የሚችሉና እሳቸውን ማስደሰት የሚችሉ ሰዎችን አይደል አላህ የሚመርጠው። ስለዚህ አላሁ ዐዘ ወጀል እነዚህ ሰዎችን የነቢዩ ባልደረባ እንዲሆኑ የመረጣቸው ምርጦች ናቸው። እነሱን ከተከተላችሁ ምርጦች ትሆናላችሁ ማለት ነው። ኢዘን እኛ እድሉን አላገኘንምና ነቢዩን መከተል አልቻልንም፣ ማለት የእሳቸው ባልደረባ መሆን አልቻልንም በሐያታቸው።
ናም ናም
የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ከተከተልን፣ የሰሃባዎችን ፈለግ ከተከተልን፣ ምንም እንኳን በአካል መገናኘት ባንችልም ቢኢዝኒል መውላ በመንፈስ እሳቸውና ከነሱ ጋር ነው ያለነው።
እነሱ ጋር ነው የምንሆነው
ነገም ደግሞ በጀነት በአካል እንሆናለን ቢኢዝኒ አልመውላ።
ኢንሻአላህ።
ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ እንዲጎዳኙ የመረጣቸውን አሉና ፈአዕሪፉ ለሁም ፈድለሁም፣ ማንነታቸውን ልታውቁላቸው ይገባል።
ይገባል።
ያ ሐቢቢ በአሁኑ ዘመን እኮ ኢብኑ አባስ እንደዚህ ብለዋል እየተባለ፣ አቡበከር እንደዚህ ብለዋል እየተባለ፣ ሼኽ እገሌ ሼኽ ፉላን አላን እንደዚህ ብለዋል የሚልክ እኮ አለ።
ናም
ኧረ ከዚያም አልፎ ነብዩ እንዲህ ብለዋል እያልከው የኔ ሼኽ እንደዚህ ብለዋል የሚልህ እኮ አይጠፋም።
ናም
ይሄ ምን ትለዋለህ? የነዚያን ማንነት ያላወቀ እነዛ ጀበሎች ናቸው። ከእገሌ ከእገሊት ጋር የሚመዘኑና የሚመጣጠኑ ሰዎች አይደሉምና ፈድላቸውን ማንነታቸውን ልታውቁ ይገባል። ወተቢዑሁም ፊ አታሪሂም ፈኢነሁም ካኑ አላ ሀዲል ሙስተቂም አላ ሁደል ሙስተቂም፣ እነሱ ቀጥ ባለ መንገድ ላይ ነበሩና የእነሱን ፈለግ ተከተሉ ትድናላችሁና ብለው ኢብኑ መስዑድ ረዲየላሁ ዐንሁ ወአርዳ ያስተላለፉት። ይሄ ቢብራራ ኖሮ ብዙ መብራራት የሚችል ነው።
ናም
ከሰዓት እጥረት አኳያ ነው። ኢንሻአላህ።
ኸይር እንግዲህ ጀዛኩሙላህ ኸይር። ሰለፎች ስለ ሱና ትልቅ ቦታ ለሱና እንደሚሰጡ በተለይ የነቢዩ ዓለይሂ ሰላቱ ወሰላም ባልደረባዎች ሰሃባዎች ሪድዋኑላሂ ዐለይሂም ለሱና ያላቸው ቦታ ሐታ ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር ከሱ አውጥተው ከጣሉ እንደማያነሱ፣ እንግዲህ ያ ነገር ማንሳቱ ይፈቀዳል ሐላል ነው ብላቸዋል። ነገር ግን ይህም ሆኖ ግን የነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ተግባር ለማድረግ ፈጽሞ ያንን ነገር አላነሳም ብሎ ሰውየው መማሉ በጣም ትልቅ ነገር ነው። ሌላው ደግሞ ኢብኑ መስዑድ ረዲየላሁ ዐንሁ የተናገሩት በጣም ወሳኝ ነው። ወላሂ እንዳላችሁት ይሄ ቀውል በዚህ አሁን ባለን ሁኔታ ላይ ሙስሊሞች እንደ ሙስሊምነታቸው፣ ይሄ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ታላቅ ሰሃባ ነው። ስለ ሱና አጥብቆ ከኛ በላይ የሚያውቅ ሰሃባ ነው። ይሄንን ቀውል ሰዎች በአጠቃላይ ሚዛን ላይ አድርገው ቢያዩት ለመክተለፈ እትነይን ሁለት ሰዎች ራሱ አይለያዩም ነበር ማለት ነው።
أبدا. نعم
መለያየት፣ መነታረክ፣ ኺላፍ የሚገኘው ቢድዓ ውስጥ በመውደቅና ይሄ ነገር መጨመር አለበት መቀነስ አለበት በሚል ጉዳይ ላይ ነው ማለት ነው።
نعم نعم
እንግዲህ ነገር ግን እዚህ ጋር አሁንም ሌሎች የቀሩ ሰዎችም እዚህ ጋር ማንሳት ያለብን ሌላ ነጥብ ያለ ይመስለኛል። ምክንያቱም እዚህ ጋር ቅድም ብለናል ሰለፎች ማለት ሲጀምር ከሰሃባዎች ናቸው። ከዛ በኋላ ቀጥለው ያሉ፣ ከዛ በኋላ ቀጥለው ያሉ በላጩ ክፍለ ዘመናቶች ብለን ነበር።
نعم.
እስኪ ከታቢዒዮች ደግሞ ሪድዋኑላሂ ዐለይሂም በትክክል ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ባልደረባዎች ተከትለው ልክ እነሱ እንደተገበሩት የተገበሩ ታቢዒዮች በእርግጥ እነሱ ስለ ሱና የተናገሩት ነገር እንዳለ አልጠራጠርም።
اللهم صل وسلم. أكيد.
እኔ ምናልባት እዚህ ላይ የሚጨምሩት ነገር ካላቸው።
نعم نعم. ጥሩ ነጥብ ነው ያነሳኸው። አልኢማሙ አልሀረዊ ያስተላለፉት አንድ ጥሩ አባባል አለ። ከኢማሙ ማሊክ ረሕመቱላሂ ዐለይህ ያስተላለፉት አንድ ነገር አለና ምን ይላሉ ኢማሙ ማሊክ? አሱነቱ ሰፊነቱ ኑሕ አሉ።
ሱብሃንአላህ
መን ረኪበሃ ነጃ ወመን ተኸለፈ ዐንሃ ገሪቅ አሉ።
ነጃ ገሪቅ ሱብሃንአላህ
ሱና ማለት ልክ እንደ ነቢዩላህ ኑሕ ዓለይሂ ሰላም መርከብ አድርጋችሁ ውሰዱት አሉ። የነቢዩላህ ኑሕ ዓለይሂ ሰላም ህዝቦች የዳኑት መርከቧ ላይ የወጡቱ ብቻ ናቸው። ናም መርከቧ ላይ ያልወጡትና ያልጋለቡቱ ምንድን ነው የበላቸው?
ውሃ ሰመጣችሁ ወሰዳችሁ።
ውሃ ሰመጣቸው፣ አለቁ። በቃ የነሱ ነገር ንፍሮ ሆነው እዛው ቀሩ አይደለ?
ሱና እንደዛ ነው ማለት ነው።
ሱና እንደዛ ነው ብለው አስቀምጠውታልና ሱናን የያዘ ይድናል፣ ሱናን ያልያዘ ይሰምጣል፣ ይዋረዳል ብለዋል።
ሱብሃንአላህ። ኸይር እስኪ ካፍታ ቆይታ በኋላ እንመለሳለን።
አላህ ይጠብቅ።
ውድ የተከበራችሁ ተመልካቾቻችን እየተነጋገርን ያለነው ሚን ለዋዚሚል ኢማን ወይም ከኢማን ግዴታዎች የተሰኘ ነው። በጣም የሚጣፍጥና በጣም የሚማርክ የሆነ ንግግርን እየሰማን ያለነው ከሰለፎቻችን ሪድዋኑላሂ ዐለይሂም። አሁን ካፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ።
إظلامه الزلل، وانهج لدربك بالإيمان منهجه، واجعل سبيلك.
ብስሚላህ ራህማን ራሂም። ውድ የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ከኡስታዝ ጋር እያወራን የነበረው ታቢዕዮች ሪድዋኑላሂ ዐለይሂም ስለ ሱና ምን ብለዋል የሚል ጥያቄ ነበር የሰነዘርኩት። በእርግጥም በትክክል አጠር ባለ መልኩ መልሰውልኛል። እንግዲህ ሱና ማለት የኖህ ዐለይሂ ሰላም ሰፊና ነች። እሷ ላይ የወጣ ሰው ይድናል፣ ያልወጣ ሰው ደግሞ ውሃ ይሰምጣል ይወስደዋል የሚል ነው እና ሱናን የተከተለ ሰው ይድናል፣ ያልተከተለ ሰው ደግሞ ጥፋቱ አይቀሬ ነው ማለት ነው። እና እንግዲህ እዚህ ላይ ከቆየን ኡስታዝ ሰዓት ሊሄድ ይችላል። ወደ ሌላው ነጥብ ብንሸጋገር በላጭ ይመስለኛል። አሁን እዚህ ጋር ሱና ማለት ነቢዩ ዓለይሂ ሰላቱ ወሰላም መንገድ ያደረጉልን ፈለግ ነው ወይም የነቢዩ ዓለይሂ ሰላቱ ወሰላም ፈለጋቸው ነው ብለናል። ይህ ዲን እንግዲህ ሙሉ ነው ማለት ሙሉነቱ ላይ ምናልባት የምታሳዩን መረጃ ሊኖር ይችላል እዚህ ላይ። ነገር ግን በዲኑ ላይ የመጨመር አይነት ሁኔታ ማለት ቢድዓ ከሰራን ማለት ነው፣ በዲን ላይ ወይም በዲን ውስጥ የሌለውን ነገር እኛ እዚህ ጨምረን የምንሰራና ወደ አላህ Subhanahu Wa Ta'ala የምንቃረብበት ከሆነ ይሄ ማለት እንግዲህ በአንድ ጎን እኔ እንደማስበው ዲኑ ይቀረዋል፣ እኛም ደግሞ የምንሞላው ነገር አለ፣ የመጨመርና የመቀነስም ስልጣን አለን ማለት ይመስለኛል። هل هذا صحيح? ትክክል ነው ወይስ
ይሄው ነው፣ ሌላ አይደለም። ሰዎች ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ያስተማሩት እንዳለ ሆኖ ሸህ መሐመድ ወሊ ረሕመቱላሂ ዐለይሂ ይሉት እንደነበረው ኸይር ሳያልቅባቸው ወደ ሸር፣ ሱና ሳያልቅባቸው ወደ ቢድዓ የሚሄድ ሰው ካለ ዲኑ ላይ ነቅስ አለበትና እኔም የድርሻዬን ልወጣ ልጨምርበት ማለታቸው ነው።
ማለት ነው?
ዲኑ ላይ ነቅስ አለ ካሉ ደግሞ ለነቢዩም ለአላህም አስተያየት እየሰጡ ነው ማለት ነው።
ሱብሃንአላህ
አላህ አልየውመ አክመልቱ ለኩም የሚለው لا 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 ما أكملته فهو ناقص እያልን ያለ ነው።
አልሞላህም ማለት ነው።
ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ በልገዋል፣ አድርሰዋል፣ አደራቸውን ተወጥተዋል።
አድርሰዋል።
No አደራሁን አልተወጡህም እያልን ያለ ነው። ለአላህ አልሞላህም የምንል ከሆነ፣ ነቢዩን አደራ አልተወጣህም የምንል ከሆነ ሰለላሁ ዐለይሂ ወሰለም ይሄ ሱአል አደብ ነው፣ ማንነትን ያለማወቅ ነው፣ ደረጃችን ልካችንን ያለማወቅ ነው።
ሱብሃንአላህ
ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ያ አዩሃ ረሱሉ በልግ ማ ኡንዚለ ኢለይክ ፈኢን ለም ተፍዐል ፈማ በለግተ ሪሳላ ነው ያላቸው።
በለግ ማ ኡንዚለ ኢለይክ ፈማ በለግተ ሪሳለተ
አንተ የኔ መልእክተኛ ሆይ እኔ ወደ አንተ እንድታስተላልፍ ያደረግኩትን ግዴታክን ተወጣ፣ ያላደረግክ እንደሆነ ግን አላደረስክም ነው ብሎ ያላቸው አይደል? ጠይብ ዛቻ ነው።
ዛቻ ነው።
አላደረሱም ማለት ደግሞ ሌላ ነገር ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ የማያደርሱ ቢሆን ኖሮ አይመርጣቸውም ነበር። ስለሚያደርሱ ነው የመረጣቸው። ግን እሳቸው አድርሻለሁኝ ብቻ ብለው አላቆሙም። ስለማድረሳቸው 40,000 ሰሃባ ያህል ይላሉ ኢማሙ ሙስሊም ረሕመቱላሂ ዐለይሂ በዘገቡት ሐዲስ ላይ 40,000 ሰሃባ ያህል ባለበት ሜዳ ፊ ሐጀቲል ወዳዕ ሰሃባዎችን ጠየቋቸው።
ናም
አነኩም ቱስአሉነ አማመ አላሂ አኒ ፈማዛ አንቱም ቃኢሉን፣ ምንድን ነው የምትሉት?
አኒ አንቱም ቃኢሉን
ነገ አላህ ፊት ስለ እኔ መጠየቃችሁ አይቀርም ብሎ ሲሏቸው أنك بلغت الرسالة وأديت الأمانة خير ناصح وخير أخ وما أشبه ذلك የሚሉትን ሁሉ አሉ።
أديت الأمانة سبحان الله
ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ጣታቸውን ወደ ሰማይና ወደ እነሱ ከፍ እያደረጉ اللهم اشهد اللهم بلغت اللهم اشهد اللهم وهكذا ብለው አሉ።
የቀሰሩ
ይሄ 40,000 ሰሃባ ብሎም ሌሎቹም የመሰከሩለትን የአደራቸውን የመወጣቱን ረገድ ነገር አልተወጣህም እያለን ነው ያለ ነው።
ኸይር። እንግዲህ እዚህ ጋር ማለት አሁን አላህ Subhanahu Wa Ta'ala ዲኑን ሞልቻለሁ ብሎ ከተናገረና ነብዩ ዓለይሂ ሰላቱ ወሰላም ይህንን መልእክት በትክክል እንዲያደርስና ካላደረሰ በዛቻ መልክ አላህም ትእዛዝ እንዳስተላለፈለት አይተናል። እንግዲህ ይህ ማለት እንዳላችሁት የሚጨምር ሰው ምናልባት የሚጨምረው ለአላህ ውዴታ ሊሆን ይችላል፣ ለነቢዩ ዓለይሂ ሰላቱ ወሰላም ውዴታ ሊሆን ይችላል። ነገር ግን እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ሙሉ በሙሉ አላደረሱም፣ አላህ Subhanahu Wa Ta'ala ሞልቻለሁ የሚለውም ደግሞ ትክክል አይደለም ማለታቸው ነው። አላህ እንወዳለን በማለት ወደ አላህ Subhanahu Wa Ta'ala በጥላቻ እየተቀረቡ ነው።
لا شك لا شك
ሱብሃንአላህ ትልቅ የሆነ ቅጣት ነው።
نعم
እና እንግዲህ ሌላው ደግሞ መነሳት ያለበት ምንድነው፣ አንዳንድ አሁን በቢድዓ ነው ፈጠራዎች ላይ ማለት ነው የተለያዩ ቢድዓቶች አሉ በእስልምና ውስጥ የሚፈጸሙ የተለያዩ አይነቶችን ማንሳት እንችላለን ብናነሳ ማለት ነው። እንዘረዝራለን ካለን ሰዓቱ ራሱ አይበቃንም።
نعم
እነዚህን ቢድዓዎች ወደ አላህ Subhanahu Wa Ta'ala የሚቃረቡበት ሰዎች ይሄ ነገር መልካም ነው ይላሉ፣ ጥሩ ነው። ነገር ግን አንድ ነገር መልካም በመሆኑ ብቻ ወይም በራሳችን እይታ ማለት ነው ይሄ ነገር ጥሩ ነው ካለን ወደ አላህ Subhanahu Wa Ta'ala ብንቃረብበት ተቀባይነት ይኖረዋል?
የትኛውንም አካል ብትጠይቅ ካኢነን መንካን ሰዋኡን ጃሂል አው ዓሊምም ቢሆን ሴትም ይሁን ወንድ ትንሽም ትልቅ ብትጠይቅ ዒባዳ በሚፈጽምበት ጊዜ ሙብተዲዕ ከሆነ ይህን ዒባዳ ለምንድን ነው የምትፈጽመው ብለህ ብትለው ተቀሩበን ኢለላህ ነው የሚልህ።
ተቀሩበን ኢለላህ
ሙሽሪክም ቢሆን ተቀሩበን፣ ካፊርም ቢሆን ተቀሩበን ነው የሚልህ።
ወደ አላህ ለመቃረብ ማለት ነው።
ወደ አላህ ለመቃረብ ረጃአን ሚን ዒንዲላሂ ያለን ነገር በመከጀል አላህ ዘንዳ ያለን ረሕመት በመከጀል ነው ብሎ የሚልህ። ግን እኔ ዘንዳ ያለውን ረሕመት ልታገኙ ዘንዳ እኔ ያስተላለፍኩላችሁን መልእክት ተቀብላችሁ በነብይ አማካይነት የላኩላችሁን ወህይ ተቀብላችሁ ያንን ተግባራዊ ካደረጋችሁ አብሽሩ ቃል ገብቻለሁኝ አለ። ከዚህ ውጭ ሙኻሊፍ የሆናችሁ እንደሆነ ግን ላላ አይሆንም ብሎ አላሁ ዐዘ ወጀል ዘግቶታል።
ዘግቶታል።
አላህ የዘጋውን በር መክፈት የሚችል ማንም የለም።
ሱብሃንአላህ
ለዚህ ነው ኢማሙ ዙህሪ ረሕመቱላሂ ዐለይህ ሚነላሂ ሪሳላ ወዐለ ረሱል አልበላግ ወዐለይና ተስሊም ይላሉ።
ዐለይህ الرسالة البلاغ ሱብሃንአላህ
አላሁ ዐዘ ወጀል ከሱ የሚጠበቀው መላክ ነው። ነብዩን ልኳል።
መላክ ነው ልኮልናል።
ነብዩን ሰለላሁ ዐለይሂ ወሰለም ከሳቸው የሚጠበቀው ማስተላለፍ ነው፣ አስተላልፈዋል። እኛ ደግሞ እንደ ባሪያ መቀበል ነው የሚጠበቅብን። አስተያየት መስጠት፣ መጨመር፣ መቀነስ የሚባል ነገር ካለ no የባሪያነት ቦታ የለንም ማለት ነው። ራሳችንን ከፍ አድርገን ኢማ ነብይ አድርገናል ወይማ ከነብይ በላይ ከፍ አድርገናል ማለት ነውና አይሆንም።
ናም
ወደ ነጥቡ በምመለስበት ጊዜ የትኛውም ዒባዳ በለው አንተ ስላሽሞነሞንከው ቆንጅዬ አይሆንም።
ሱብሓነላህ
ቆንጆዬነቱ ማንነቱ የሚገለጸው በሐዲስና በቁርአን ነው የሚገለጸው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ተረክቱኩም ፊ መሐጀቲል በይዛ ብለዋል።
ተረክ
በጣም ግልጥ ባለ ሜዳ ላይ ትቻችኋለሁ፣ ለይሉሃ ከነሃሪሃ ብለዋል።
ለይለሃ ከነሃሪሃ።
ቁርአንና ናም
ስልክ ልቀበል። አሰላሙ አለይኩም። ኸይር እህታችን፣ የተነጋገረን ያለነው ከኢማን ግዴታዎች የሚል ርዕስ ይዘን ነው። ምናልባት አስተያየት ወይም ጥያቄ ካለሽ።
ለአስተያየት ጥያቄ እንኳን የለኝም። አስተያየት ማለት እነዚህ እንትን የሚለው መዲና
ቴሌቪዥን አንቺ አካባቢ ካለ ዝቅ ብታደርጊው በጣም ጥሩ ነው። ሄሎ
ሄሎ፣
ኸይር ይሰማል።
ማለት ደስ ብሎኝ ነው። ደስ ይለኛል። በጣም ደስ ይላል። የምጠይቀው እንኳን የለኝም። በጣም ደስ ይላል። አላህ ደህና አድርጋችሁ ለእኔም ዱአ አድርጉልኝ እንዲገባኝ እስላምና ዱአ አድርጉልኝ።
አሚን።
ለእኔም ደስ ብሎኝ ነው የደወልኩላችሁ። ችግር እንትን የለኝም ጥያቄ።
ኸይር እህታችን፣ ኸይር እህታችን፣ አላህ ይወፍቅሽ እህታችን።
አላህ ይጠብቅሽ፣ አላህ ይጠብቅሽ።
አሚን ዱአ፣ አሚን ዱአ አድርጉልኝ ለእኔም ወላሂ እንዲገባኝ።
ባረከላሁ ፊክ። ኸይር እህታችን፣ ኢንሻአላህ አንረሳሽም እህታችን።
አሚን በሉ።
ባረከላሁ ፊክ። ለተሳትፎሽ በጣም ከልብ እናመሰግናለን እህታችን።
አሚን በሉ።
ጀዛኪላህ ኸይር። እሺ ኡስታዝ፣ እንግዲህ አንድ ነገር መልካም ሆነ መሆኑን ብቻ ካሰብን ዒባዳ ሊሆን አይችልም እያልን ነበር።
ናም አዎ የኛ ያንን ቢድዓውን ወይንም ማዕስያውንም ሙኻሊፍ የሆነውን ነገር ስላሽሞነመን ነውና ለማሳመር ስለሞከርን ወይም ምርጥ ስም ስለሰጠነው ሐሰና ነው ምናምን ነው ብለን ስላልነው ሱና ሊሆን አይችልም። ሱናው መስመሩ ዝግ ነው። አላሁ ስብሓነሁ ወተዓላ ደንግጎታል፣ ነብዩ ደንግገውታል። ስለዚህ ለአላሁ ዐዘ ወጀል አስተያየት መስጠት አይቻልም ብለናል።
አይቻልም
አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ኢላ አኺሪ ልአያ ሙሉ ድምድም ብሏል።
ሞልቻለሁ ብሏል። ሪሳላ የሱ ነው። ናም
ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ዲኑ ከሞላ በኋላ ነው የተወሰዱት ወደ አላህ ዘንዳ።
ናም።
ስለዚህ የሚጨመርበት ነገር የለም አይደል? ጠይብ
ልክ መቀነስ እንደማይገባ መጨመርም የለም ማለት
መቀነስም እንደማይገባ መጨመርም የለም። ምንም ኢምንት ያህል መጨመር አትችልም። መሰለን እንበልና ነቢዩ ሰለላሁ ዐለይሂ ወሰለም ዘካ ማውጣት ያለብህ ሩቡዑል ዑሹር ነው ብለውሃል አይደል? 2.5 አይደል percent፣ 2.5% ለምን ይሆናል ብለህ 10 ሳንቲም 5 ሳንቲም ዶልቺ ብትጨምርባት ተቀባይነት አይኖረውም።
ናም
ሚሊዮኑ ላይ ዘካ ነው ብለህ 10 ሳንቲም ብትጨምር ተቀባይነት አልሆነው። ለምን? ከሳቸው የበለጠ አውቃለሁኝ ብለህ ካለ አንተ በቃ የተደነገገውን ይዘህ ጸጥ ማለት ነው ያለብህ፣ ይበቃሃል።
ናም
ያ ነው የሚያዋጣ።
ናም።
ግን አሽሞንሙነኸው ያማረ ነው ጀነት ያስገባኛል አላህ ዘንዳ ብለህ ከምትሰራውን አላሁ ዐዘ ወጀል ሱረቱ ካህፍ ላይ ምን ብሎ አለ?
قل هل ننبئكم
ቁል هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا ብሏል።
ضل سعيهم وهم يحسبون أنهم يحسنون صنعا. سبحان الله.
ልንገራችሁን ብለክ በላለ። አላሁ ዐዘ ወጀል እየነገረን ያለው ሁሉም ሊሰማ ይገባል።
نعم.
ልንገራችሁን ኑነቢኡኩም ቢልአኽሰሪን አዕማላ።
الأخسرين
አልአኽሰሪን አኽሰሪን ማለት ለፍተው ደክመው የለፉና ከዛ በኋላ ከሳሪዎች በቃ የከሰሩ ማለት ነው።
የመጨረሻ ከሳሪዎች ማለት ነው።
ደክመዋል እኮ ከሰረ የሚባለው አንድ ሰው ሲነግድ እኮ ነው። ቤት ውስጥ ቁጭ ያለ ሰውና ከሰረ ይባላል።
ናም ለፍቶ ለፍቶ ደግሞ ያጣ ሰው።
ይሄ ለፍቶ ለፍቶ ባዶ ሲሆን ከሰረ ተብሎ ይባላል።
ናም
አንተ ዒባዳ ሰርተህ ያለውን የዒባዳ ሁነት ሁሉ የምትችለውን ሁሉ ሞክረህ መጨረሻ ላይ አላሁ ዐዘ ወጀል ከሳራዎችን ልንገራችሁ ብሎ አለ። የከሰሩ ሰዎችን ልንገራችሁን ላስተዋውቃችሁ ብሎ አለ። እንደነሱ እንዳንሆን ማለት ነው።
ናም
እነማን ናቸው ከተባለ ቢልአኽሰሪና አዕማላ። አየህ ስራ ሰርተዋል እኮ ስራቸውን የከሰሩ ሰዎችን ልንገር፣ መስራታቸውንም መሰከረላቸው እኮ አላህ።
ሱብሓነላህ።
ጠይብ አለዚና
በዚህም ወደ አላህ እየተቃረቡ መሆኑንም የመሰከረላቸው ነው።
መስራታቸውን መስክሯል። ሰግደዋል፣ ጾመዋል፣ ሐጅጀዋል፣ መውሊድ አድርገዋል በለው የምትለውን ሁሉ ብቻ አዕማል አለ።
ኸይር ኢላ አኺሪ።
ስራ ሰርተው የከሰሩትን ሰዎች ልንገርህ አለና አለዚነ ضለ ሰዕዩሁም ፊል ሐያቲ ዱንያ፣ ምድር ላይ በነበሩበት ጊዜ መንገዱ ይሄ ነው ብሎ ቀጥ ያለ ጸጥ ለጥ ያለ ሜዳውን ሲያሳዩቸው ነብዩ ሰለላሁ ዐለይሂ ወሰለም የለም አንተ አላወቅከውም ትክክለኛው መንገድ ይሄ ነው ብለው ራሳቸው የራሳቸውን መስመር የመሰረቱና በዚያ መንገድ የሄዱና የከሰሩ ሰዎች ናቸው አለ።
የሳቱ ናም
ስራውን ሲሰሩት በሌላ መንገድ ስለሰሩ ተቀባይነት የለውም ከስረዋል ብሎ አለቸውና ፊል ሐያቲ ዱንያ ኪሳራቸውም እኮ የተገለጸላቸው ዱንያ ላይ ነው።
ሱብሓነላህ
ወደ አኸራም አይደለም የተጠበቀው። ዱንያ ላይ ከስረውታል። ወደ አኸራ ሲሄዱ ምንድነው የሚጠብቃቸው? ጀሀነም ነው የሚጠብቃቸው።
ጀሀነም የሚጠብቃቸው ናም
ሙኻሊፎች ናቸው። የነብዩ ወዳጅ ነን ብሎ ቢል፣ ነብዩን አፈቅራለሁ ብሎ እልል ቢል ያ አይደለም ቁም ነገሩ። ነብዩን ሰለላሁ ዐለይሂ ወሰለም መከተሉ ጋር ነው ቁም ነገሩ። ካልተከተለ ደግሞ ምን አለ አላህ? ضل سعيهم ጉዟቸው አካሄዳቸው የተጣመመባቸውና መስመር የሳቱ ብሎ አስተዋወቀን።
ናም
ወሁም የሕሰቡን እቺ ናት አሁን ሻሂዷ።
ሱብሓነላህ
ወሁም የሕሰቡን አነሁም ዩሕሲኑነ ሱንዓ የሚሰሩት ስራ ምርጥ ነው ብለው አሽሞንሙነው አስውበው ስም ሰጥተው ይሰራሉ።
ያስባሉ።
ስም መስጠታቸው አይደለም እኔ ዘንዳ ተቀባይነት አለው ወይስ የለውም ነው።
ናም
እኔ ዘንዳ ተቀባይነት ሊኖረው ደግሞ ምን ማሟላት አለበት?
ኢኽላስ ኢትባዕ ሊኖረው ይገባል ማለት ነው።
ኢኽላስና ኢትባዕ።
ጀዛከላህ ኸይር ኡስታዝ፣ በትክክል አብራርታችሁታል። እንግዲህ አንድ ነገር ይሄ ነገር ጥሩ ነው ከተባለ ብቻ ጥሩ ሊሆን አይችልም።
አበደን
መሰለን እኔ አንድን ነገር ወደ አላህ Subhanahu Wa Ta'ala አቀርብበታለሁ፣ አላህ ይወደኛል ብዬ የአላህን ውዴታ በዚህ አይነት ብፈልግ ይሄ ነገር አላህ ዘንድ ተቀባይነት የለውም ማለት ነው። ኢትባዕ በውስጡ መካተት አለበት፣ ኢኽላስ በውስጡ መካተት አለበት ነው። እንግዲህ ግልጽ እንዳደረጋችሁት በጣም ጥሩ ነው። ጀዛኩሙላህ ኸይር። ሌላው ደግሞ ይሄ ነገር እንግዲህ ሱና አይተናል። ሱናን መከተል ወሳኝ መሆን አይተናል። እስኪ ስልክ አለ እንመለስበታለን። አሎ ሰላሙ አለይኩም። አሎ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱሰመድ ነኝ ከመካ።
ኸይር ባረከላሁ ፊክ። ማን ያልከኝ?
አብዱሰመድ ከመካ ከሳውዲ አረቢያ።
አብዱሰመድ ከመካ። አሃ ኸይር ጀዛከላህ ኸይር።
ከሳውዲ አረቢያ።
እየተነጋገረን ያለ ነው ሚን ለዋዚም ኢማን ወይም ከኢማን ግዴታዎች የተሰኘ ርዕስ ነው። ምናልባት እዚህ ላይ የምትጠይቀው ወይም አስተያየት ካለ ሌላ አስተያየትም ካለ መስጠት ትችላለህ።
አዎ፣ አስተያየቴ አላህ የቀልብ ሀራችሁ አላህ ይክፈትላችሁ።
አሃ
ያው ይሄ ጉዳይ ይሄ ፕሮግራም ከተጀመረ ወዲህ ሰው ሁሉ መቼም ቀልቡ አእምሮ ሁሉ ተከፍቶ ነው ያለው። ጀዛችሁን አላህ ይክፈላችሁ። ሌላ የሚባል ነገር የለም እና በጣም ደስ ብሎ ነው ፕሮግራማችሁ ላይ በጣም እፈልጓለሁ። ብዙ ጊዜ ቴሌፎን መሽቁል ስለሚሆን ግን አልደውልላችሁም። አንድ ሁለት ደግሞ ወንድሜ ኡስታዝ መሐመድ ሙስጠፋን በጣም ለማመስገን ፈልጌ ነው። ጀዛውን አላህ ይክፈለው። በተለይ የወላጆች ሀቅ ያወጣው ካሴት አለ እና ቅጂው ብቻ የእናትና የአባት ሀቅ ያወጣው አለ። ቅጂውን ብቻ አግኝተኑ እዚህ original ኡ ስንፈልገው ስንፈልገው አጥተነዋል። ምናልባት እሱ ነገር original ኡ ወደ መካ ወደ ሳውዲ አረቢያ ቢደርስልንና ብዙ ሰዎች ተጠቃሚ ቢሆኑ፣ በዚህ ፕሮግራማችን ላይ ደግሞ የእናትና የአባት ሀቅ ትንሽ ተሳትፎ ብታደርጉልኝ በጣም ደስ ብዙ ሰዎች የእናት ሀቅና የአባት ሀቅ ሰው አሉ እና ተሳትፎ ብታደርጉ በጣም ደስ ይለኛል። አላህ ይውደዳችሁ፣ አላህ ያቆያችሁ፣ በጀነትም አላህ አይለያየን ኢንሻአላህ።
አሚን አሚን።
አንተም ያው ሀጅ ነይተሃል። ዘንድሮ ከመጣህ መካ ላይ እንደሚቀበልህ ነው። እኔ እንግዲህ ያው ባበል መሊክ አብዱልአዚዝ ግንባር ቦታ ነው ያለሁት። ቁጥሬን ከያዝከው ኢንሻአላህ አገኘሃለሁ። ዘንድሮ ትመጣለህ፣ ዱዓ ማድረግልሃለሁ። እንይ ያርጋለህ።
ጀዛከላህ ኸይር ወንድማችን ባረከላህ ፊክ።
እርግጠኛ ነኝ ኡስታዝ መሐመድ ሙስጠፋ የምንገረው በጣም ተወዳጅ ሰው ነው። እዚህ በጣም እናስታውሰዋለን። የእናት የአባት ሀቅ ያወጣው ካሴት አጥተነዋል። ብዙ አንድ ብቻ ቅጂ ያገኘን ግን original ኡ ልናገኝ አልቻልንም እና ከቻለ ደግሞ ካሴቱ ወደዚህ እንዲደርሰን ቢደረግልን በጣም ደስ ይለናል። እሱም ሀጅ ከመጣ ኢንሻአላህ እንገናኛለን። አላህ ይጠብቃችሁ፣ አላህ ያሐፍዛችሁ፣ በጀነት አላህ ያገናኘን።
አሚን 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 አሚን። ባረከላህ ፊክ ወንድማችን በጣም ከልብ ልናመሰግን እንወዳለን። እንግዲህ ኡስታዝ የወላጆች ሀቅ ካሴት ከዚህ በፊት አዘጋጅታችሁ ነበር። ያ እስካሁን ድረስ ጠፍቶብናል፣ ሊደርሰን ይገባል። እዚህ ላይ ራሱ ደግሞ ያ ነገር መደገም አለበት እያሉ ነው። ምናልባት ተስጂል ያደረጋችሁ ሊኖር ይችላል፣ እዛ ውስጥም ሊካተት ይችላል። ካልተካተተ ደግሞ ኢንሻአላህ ግዴታ ደግሞ እዚህ ላይም ራሱ መቅረብ አለበት ብዬ ነው የማምነው እኔም። እና እንግዲህ
ይሄ ከለዋዚም ኢማን ስላልሆነ እንደ ጥያቄ እንዳታነሳብኝ።
ኸይር አላነሳም፣ አሁን አላነሳም።
አላ ኩሊ ሃል ሌላ ጥያቄ ውስጥ ከመግባት በፊት ወንድሜ ጀዛሁላሁ ኸይረን ስለ ወላጆች ሐቅ ሙህተም ሆኖ አድምጦ ሌሎች ሰዎችም ሊጠቀሙ ይገባ ነበር አተነዋል ብሎ ሲል ወላጆቹን እንደሚወድ ነው የሚያመላክተውና ወላጆቹን የሚወድ ሰው ደግሞ አላህ ለኸይር የሻው ሰው ነው።
ናም ወላሂ
በተለይ ወጣቱ ወላጆቹን የሚወድና የሚኸድም ከሆነ አላህ ለኸይር ሽቶታል። አንድ ርዕስ እንይዝለታለን ኢንሻአላህ።
ኸይር ኢንሻአላህ። እንግዲህ አሁን ፈድል ያስፈልጋል ደግሞ ኡስታዝ፣ ምንድነው አንድ ነገር ትሩፋቱ ምንድነው ነው?
ናም
ሰው አንድ ነገር ስራ ሲባል አድርግ አታድርግ ሲባል ጥቅሙ ምንድነው ነው? ሰው ልጅ ዱንያ ሊሆን ይችላል፣ አኺራ ሊሆን ይችላል ጥቅሙና ሱናን የመከተል ጥቅሙ ምን ያክል ነው?
ነቢዩ ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ ረዲየላሁ ዐንሁ ወአርዳህ ባስተላለፉት ሐዲስ ላይ አንድ ነገር አሉ። ዛሬ እኛ ያለንበትን ሐለታችንን ቁጭ አድርጓታል። ኖረው ያዩን ነው የሚመስለው። ይህን ሐዲስ በምታደምጥበት ጊዜ ምን አሉ? አንቱም ልየውም ዐላ በይነት ሚን ረቢኩም፣ ዛሬ እኮ እናንተ እኔ አብሬያችሁ ስላለሁኝ ረዳቶቻችሁም ብዙ ስለሆኑ ቀጥ ባለው መንገድና እውነታዋ ላይ ነው ያላችሁት። ስትሳሳቱ እኔ እመክራችኋለሁ፣ እኔም ባታገኙ ደግሞ ሌላ አካል ይመክራችኋል። መካሪዎቻችሁ ብዙ ናቸው አሉ። ተእሙሩነ ቢልማዕሩፍ፣ ቀጥ ያለ መንገድ ላይና እውነታ ላይ ስላላችሁ ተእሙሩነ ቢልማዕሩፍ፣ ሰዎችን ከስህተት ትመክራላችሁ፣ ተው ተመለሱ ብላችሁ ጥሩ ነገር ስሩ፣ ወደ በጎ ነገር ታዛላችሁ።
በጥሩ ነገር ታዛላችሁ።
ወተንሀውነ ዐኒል ሙንከር፣ ከስህተትም ታርማላችሁ፣ ትመክራላችሁ ብለው አሉ። ከዚያም በመቀጠል ወቱጃሂዱነ ፊ ሰቢልላህ፣ እንደ አስፈላጊነቱ በአላህም መንገድ ወጥታችሁ ትታገላላችሁ፣ ህይወታችሁንም ትሰዋላችሁ አሉ። ጠይብ ثم تظهر ፊኩም ሰክረታን፣ ጥያቄ ስልክ አለ ልትለኝ እንዳይሆን፣ ሰክረታን ሁለት የሚያሰክሯችሁ ነገሮች ይፈጠሩባችኋል አሉ።
ስልክ የለም አብሽር።
ኧረ ምንድነው የሚያሰክረው በሚባል ጊዜ ምን አሉ ሰለላሁ ዐለይሂ ወሰለም? ሰክረቱል ጀህሊ ወሰክረቱ ሑቢል ዐይሽ፣ የመሀይብነት አሳሳችነትና የመኖርን የመውደድ በቃ ህይወት ልኑር ልኑር ለህይወት መስገብገብ የሚባለው ነገር ይመጣባችኋል አሉ ሰለላሁ ዐለይሂ ወሰለም።
ናም
ምን ይሆናል ከተባለ ሰቱሐወሉን አን ዛሊክ፣ አሁን ካላችሁበት ስነ ምግባራችሁ አልአምሩ ቢልማዕሩፍ ወነህይ ዐኒል ሙንከር ወልጂሃድ ፊ ሰቢልላህ የሚለውን ሁሉ ጥላችሁ ትወጣላችሁ።
ቀይራላችሁ።
ፈላ ተእሙሩነ ቢመዕሩፍ ወላ ተንሀውነ ዐን ሙንከር፣ አታዙም አትመክሩምም፣ ሁሉ ነገር እንዳልነበረ ይሆናል አሉና ወላ ተጃሂዱነ ፊ ሰቢልላህ። አሁን ወደ እንትኑ እንምጣ፣ ወደ ጥያቄ እንምጣ፣
ኸይር ከሰዓታችን አንፃር አጠር አድርጋችሁ ወጥሩ።
ወደ ጥያቄ እንምጣ። አልቃኢሙነ የውመኢዚን፣ ይሄ ነው እንግዲህ አልቃኢሙነ የውመኢዚን ቢልኪታቢ ወሱና ለሁ አጅሩ 50 ሲዲቃ። በዚያ እጅግ በጣም ሰው ሁሉ መስመር በሚስትበት ጊዜና በዱንያዊ ህይወት በሚሳከርበት ዘመን ላይ ዲንን ይዞ የሚጠነክር ሰው፣ ለዲኑ የሚለፋ ወጣትም ይሁን ሌላው አካል የዚያ ሰው አቂባው ያማረና የሰመረ ይሆናል፣ አጅሩም የላቀ ይሆናል አሉ።
ይሆናል ማለት ነው።
ከመቋጨታችን በፊት አንድ ነገር ትዝ ያለኝን ላስታውስና ሰሞኑ ባስተላለፍነው ፕሮግራማችን አንድ እናት የሚደገመውን ፕሮግራማችንን እያዩ ነው። ከአዲስ አበባ ጓደኛ ሻፊ የሚባል አለና ፕሮግራማችንን እያዩ ይሄ ሰውዬ አሉ እንደው ጠምጥሟል እንጂ ሙስሊም አይደለም ካፊር ነው አሉ። እኔን ነው የሚሉት፣ አንተም ብለዋል አላሉም አላውቅም።
ኸይር
ምን ነው ቢላቸው ሰላት አዛን እየተባለ እየተሰገደ እሱ መስጂድ አይሄድም ቁጭ ብሎ ያወራል ብለው አሉ። ለማስረዳት ሞክር አልተቀበሉኝም አሉ። እና እንደዛ እንዳይሉን ማለት ነው።
እንግዲህ እንደዛ እንዳይሉ ነው። ይሄ ነገር እንዳይደገም ለማስታወስ ነው። ጀዛኩሙላህ ኸይር ባረከላሁ ፊክ። እንግዲህ የሰዓት ያሰጋገድ ሰዓቶች የሚለያያሉ፣ የሀገራችንና እዚህ እኩል አይደለም። ውድ የተከበራችሁ ተመልካቾቻችን በጣም የሚጣፍጥና የሚማርክ ርዕስ ይዘን እየተነጋገረን ነበር። ነገር ግን ከሰዓቱ አንጻር ለመቀጠል አልቻልንም። ኢንሻአላህ የዛሬውን ፕሮግራማችንን እዚሁ ላይ እናገባድዳለን። ማን ነው ነቢያችን ዓለይሂ ሰላቱ ወሰላም የሚወደው? እነሆ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ዛሬ ባወራነው ነገር ውስጥ ነው የሚገኘው። የነቢዩን ዓለይሂ ሰላቱ ወሰላም ወዳጆች መሆን ከፈለግን የነቢዩን ዓለይሂ ሰላቱ ወሰላም ሱና መከተል በእኛ ላይ ግዴታ መሆኑን መዘንጋት የለብንም። የዛሬውን ፕሮግራማችንን እዚሁ ላይ እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
جميل كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. كن في الحياة جميل الذكر والعمل، ودع هواك ولا تغتر بالأمل. وزين النفس في أسمى فضائلها، وصن فؤادك عن إظلامه الزلل. وانهج لدربك بالإيمان منهجه، واجعل.